እግዚአብሔር ታዛ።
ሰላም ይሁን ሲል ይሆናል ሰላም ካሳየሽው ፍቅር አይረሳም። ኢትዮጵያ ሰላምሽ
እግዚአብሔር ታዛ።
ሰላምሽ
እግዚአብሔር ታዛ።
ሰላምሽ አሸንፏል ውበት አፈንድባል ይህም ግባስብ ተመከልላ ካንተ በስተቀር ሌላ ኢትዮጵያ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። አላት ኢትዮጵያ አላት ሀገሬ በየሄድኩበት መጠሪያ ስሜ ይብቃል ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ እጃችሁ ወንዶች እግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። የውጣ ውረድ ጉስቁልና እግዚአብሔር ነው ሰላም ይሁን ሲል ይሆናል ሰላም። ኢትዮጵያ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልህ ሰይፋን ንጉሡ በቀል የእሱ ነው አይደለም ያንቺ በጽናት አብረሽ በትምህርቶች ኢትዮጵያ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። አላት ኢትዮጵያ አላት ሀገሬ በየሄድኩበት መጠሪያ ስሜ ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ እግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ እግዚአብሔር። ማርያም ማርያም ድንግል ማርያም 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 ድንግል ማርያም።
ማርያም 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 ድንግል ማርያም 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 ድንግል ማርያም ርኅተ ሕሊና ርኅተ ሕሊና ርኅተ ሕሊና ርኅተ ሕሊና ማርያም ርኅተ ሕሊና ርኅተ ሕሊና ርኅተ ሕሊና ርኅተ ሕሊና ማርያም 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 ድንግል ማርያም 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 ድንግል ማርያም ርኅተ ሕሊና ሕሊና ርኅተ ሕሊና ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ። በክንፉ ጋርዷ፣ በክንፉ ጋርዷ፣ በክንፉ ጋርዷ፣ በክንፉ ጋርዷ፣ በክንፉ ጋርዷ፣ በክንፉ ጋርዷ። ደስ ይበልሽ ድንግል ሆይ እያላት፣ ደስ ይበልሽ ድንግል ሆይ እያላት፣ ደስ ይበልሽ ድንግል ሆይ እያላት፣ ደስ ይበልሽ ድንግል ሆይ እያላት። ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ። ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ፋሲካ ተዝካረ ትንሣኤሁ ለመድኃኒነ፣ ተዝካረ ትንሣኤሁ።
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው?
መከራ ችግር ስቃይ ወይስ መራቆት? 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 አንጠራጠርም፣ አንሰጋም፣ አንጠራጠርም። እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። እግዚአብሔር ከእኛ ጋር ይኖራል ለዘለዓለም። እግዚአብሔር ከእኛ ጋር ይኖራል ለዘላለም።
የሰራልን ቤት ከደሙ መስርቶ፣ የሰራልን ቤት፣ የሰራልን ቤት
ከደሙ መስርቶ፣ የሰራልን ቤት በደሙ መስርቶ፣ የሰራልን ቤት፣ የሰራልን ቤት
ከቶ የት ይገኛል?
እንዲህ ያለ ቤት ከቶ የት ይገኛል? እንዲህ ያለ ቤት። የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት።
አዋልድያ ለጽዮን፣ አዋልድያ ለጽዮን፣ አዋልድያ ለጽዮን።
ሁላችሁም በድጋሚ እግዚአብሔርን አመስግኑ። ሁላችሁም እግዚአብሔርን እናመሰግነዋለን። በዚች በተቀደሰችው ስፍራ በሰማያዊቷ ርስት በፊቱ የሚገኘውን በረከት እንድናገኝ እንግዲህ ስራችን እግዚአብሔርን ማመስገን ነው። ደግሞ ድንግል ማርያም በዚህ ስፍራ በዚህ ዘመን ያከናወናችውን ታምራት መናገር ነውና አንድ አባት ልጄ ወለተ መድኅን ትባላለች። ለብዙ ዘመናት የራስ ሕመም አለባት። በዚህ ምክንያት በትምህርቷም በስራዋም በብዙ ይፈትናት ነበርና መጥቼ ለድንግል ማርያም ይህንን የራስ ምታት ከልጄ ላይ አንሺልኝ ብዬ ለመንኳት። እሷም ሰማችኝና ልጄ ጤነኛ ሆነች። ለክብሯ መግለጫ 200 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። እስቲ ሞቅ አድርጋችሁ አመስግኑላት። ኃይለ ማርያም እባላለሁ። የውጭ እድል አግኝቼ ነበርና ነገሮች እንዳልሆኑ ሊሆኑ አንዳንድ ምልክቶችን አየሁ። በዛን ጊዜ መጣሁና ለልደታ ማርያም ያንቺ ፈቃድ ከሆነ ይህንን ጉዳይ ፈጽሚልኝ ብዬ ተነጋገርኩ። እሷም በሰላም ጉዳይን ፈጸመችልኝ። ለክብሯ መግለጫ 1000 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። አንድ ወንድማችን ስሜን እሷ ታውቀዋለች። ለብዙ ጊዜ የክንታሮት ሕመም ነበረብኝ። በሕክምናም በባህላዊ ሞክሬ ምንም አልቻልኩም ነበርና መጥቼ ለድንግል ማርያም ይህንን ማድረግ አንቺ አይሳንሽም፣ አድኝኝ፣ ሌላ ዘመድ የለኝም፣ የሚያድነኝም ነገር የለኝም፣ እየተሰቃየሁ እኖራለሁ ብዬ አለቀስኩና ለመንኳት። በወሩ ከዚህ ደዌ ዳንኩ፣ ፈወሰችኝ። ለክብሯ መግለጫ 500 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። እስቲ ሞቅ አድርጋችሁ አሁንም አመስግኑ። ለድንግል ማርያም በሚስጥር ነገርኳት። ምክንያቱም ለሰው የምናገረው ጉዳይ አልነበረምና ለእሷ ግን መጥቼ ነገርኳት። ይህንን ምስጢሬን አንቺ ፍቺው፣ ቋጠሮዬ በጣም ሰው የሚያውቀው ከሆነ ለእኔ የሕይወት አደጋ ነው አለ። መጥቼ ግን ለእሷ ተናግሬ ወዲያው በሚስጥር እሷም ሰው ሳያውቀው ጉዳይን ፈታችልኝ። ይህን ላደረገችልኝ ለእሷ 1000 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። አንድ ወንድማችን በጣም የሚገርም ነው። የዛሬ ዓመት ገብረ መድኅን ይባላል። የዛሬ ዓመት ወንድሜ ከክፍለ ሀገር የካንሰር ህመም ታሞ መጣ። በዚህ ህመም እየተሰቃየ እያለ መጣውና ለድንግል ማርያም እባክሽን ይህንን ካንሰር ከሱ ላይ አርቂለት፣ በሰላም ወደ ሀገሩ ከተመለሰ እንደ ሰው ድኖ ጤነኛ ሆኖ ወደ ቤቱ ከገባ በዚህ በአንቺ በዓመታዊ ክብርሽ በዕለተ ቀንሽ ተገኝቼ አንድ በግ አመጣለሁ ብዬ ተስዬ ነበረ። የሚገርም ነው። ሐኪሞቹ ተስፋ የለውም ብለው ነበርና ድንግል ማርያም ግን ከዚህ ካንሰር ፈወሰችው ወንድሜን ይላል። እስቲ አመስግኑ እግዚአብሔር። ኧረ ያንሳል። በዚህ ዘመን ማን ይህንን ይሰጣል? ጽጌ ማርያም እባላለሁ። ለእኔ ድንግል ማርያም ያላደረገችልኝ ነገር የለም። ይህንን ብዬ ለመናገር በጣም ይከብደኛል። ድህነቱም ነበረ፣ ህመሙም ነበረ፣ ሰውም የለኝም ነበር። ዓመቱን ሙሉ እውነቴን ነው እሷ ደግፋኝ እዚህ ደርሻለሁና ሌላ ምን እላለሁ? 1000 ብር ነው ያመጣሁት፣ ግን እናንተ አመስግኑልኝ፣ አመስግኑልኝ፣ አመስግኑልኝ ብላለች። እስቲ በደንብ አድርጋችሁ አመስግኑላት። ፍቅርተ ማርያም እባላለሁ። ውጭ ሀገር ስኖር በዛ የመኖሪያ ፈቃድ እንዳገኝ ጀምሬ ተበላሸብኝ። በዚህ ጊዜ ምንም ሌላ አማራጭ የለኝምና ወደ ድንግል ማርያም ወደዚች ወደ ቅድስት ልደታ ጮኽኩ ትላለች። እባክሽን በዚህ በማላውቀው ሀገር የኔን ጉዳይ አንቺ ፍቺልኝ ብዬ ለመንኳት። ይህንን በተናገርኩ በወሩ እንደገና ስሞክር ያልተሳካልኝ የነበረው ጉዳይ በድንግል ማርያም ተሳክቶልኛልና ለክብሯ መግለጫ 8700 ብርና አንድ ጥላ አስገብታለች። ሁላችሁም እልል ብላችሁ አመስግኑላት።
አንድ እናት እንግዲህ የ80 ዓመት አዛውንት ናቸው። ወልደ ጊዮርጊስ የሚባል ልጅ አላቸው። ወለተ ማርያም የሚባሉ እናታችን የ80 ዓመት አዛውንት ናቸው። ሃይማኖት ለምትባል ለልጃቸው ልጅ እንድትሰጣት ለድንግል ማርያም ተሳሉ። በጣም የሚገርመው የተሳሉት ደግሞ እኔው ራሴ በስተርጅና ፈትዬ ጋቢ ይዤ እመጣለሁ ብዬ ነበርና የተሳልኩት። ልጄም ልጅ አገኘች፣ እኔም ጉልበት አግኝቼ የፈተልኩትን ጋቢ ለድንግል ማርያም አምጥቻለሁ ብለዋል። እስቲ ሞቅ ያለ ምስጋና ክብር ነው። ብዙ ነው የእመቤታችን ታምር ብዙ ነው። ብዙ ብንል ያው ገና ለማታ ነው የቆጠርነው አለ፣ በኋላም አለ፣ ድንቅ ታምራት አለ። ከዛ በፊት ግን ሁሉንም ምስጋና እስካሁን እያመሰገን ነበርና ለ20 ለ10 ወይም ለ15 ደቂቃ ያህል ትምህርት ያስፈልገናልና የደብራችን ሰባኪ ወንጌል የሆኑ መምህራችን መምህር ዮሐንስ ብሩ ወደዚህ ወደ አውደ ምሕረቱ መጥተው ለ15 ደቂቃ ነገረ ማርያምን ዕለቱን በዓሉን በተመለከተ ያስተምሩናል። ቀጥታ ወደ መምህራችን ነው የምንሄደው። እግዚአብሔር አባታችን ከሁላችን ጋር ይሁን።
ወትወፅእ በትር እምስርወ እሴይ። ክቡር ብፁዕ አባታችን አቡነ ቶማስ የአዊ አገረ ስብከት ሊቀ ጳጳስ፣ መልአከ ስብሐት ቆሞስ አባ ገብረ ሥላሴ አማረ፣ የዚሁ የሁለቱ ታላላቅ ደብሮች የማኅደረ ስብሐትና የደብረ መድኃኒት አድባራት አብያተ ክርስቲያናት ዋና አስተዳዳሪ፣ ክቡራን የየአድባራቱ አለቆች፣ አስተዳዳሪዎች፣ የዚሁ የታላቁ ደብራችን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር አኀው ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ልጆቹ አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን ሕፃናትም ጭምር በወደደን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ሁልጊዜ በእኛ አንደበት ክብርና ምስጋና ይግባው። ለታላቁ በዓሉ ለቅዱስ ትንሣኤው እንደዚሁ ደግሞ ለእናቱ ለቅድስት ድንግል ማርያም ልደት በዓል ስላደረሰን ክብርና ምስጋና ይግባው። እልል ብላችሁ አመስግኑ። ዛሬ በዓሉ የምስጋና በዓል ነው። የእመቤታችን የቅድስት ድንግል ማርያም ተአምራት በዝቶ የሚነገርበት ነበር፣ ነውም ሲሆንም ነበር። ነገር ግን እንዲሁ ጣል ለማድረግ ያክል የእግዚአብሔርን ቃል በጥቂቱ አንስተን ወደዚያው ወደ ዝማሬው ወደ ተአምራቱ እንመለሳለን። በመግቢያዬ ያነሳሁት ትንቢተ ኢሳይያስ ምዕራፍ 11 ቁጥር 11 ላይ ወትወፅእ በትር እምስርወ እሴይ፣ ነቢየ እግዚአብሔር ቅዱስ ኢሳይያስ ይህንን ቃል በተናገረበት ዘመን የመንግስት ትንቢት የተነገረለት ሁለቱ ነገድ፣ ከሁለቱም ነገድ ደግሞ ሁለቱ ነገድ ማለት ነገደ ይሁዳና ብንያም ናቸው። ይሁዳ ደግሞ ስርዓተ መንግስት የተነገረለት ነው። በዚያ ዘመን ስርዓተ መንግስት ከተነገረለት ይሄንን መንበር ይዞ የተገኘው ሕዝቅያስ የሚባል ንጉሥ ነበርና የዘር ሐረጉ ከእሴይ ግንድ ከእሴይ ስር ስለሚመዘዝ ወትወፅእ በትር ወይም ወይወፅእ በትር እምስርወ እሴይ ብሎ ተናግረዋል። ከእሴይ ስር በትር ሕዝቅያስ ይወለዳል ብሎ ተናገረ። ዘመኑ ከሁለቱ ነገድ የፄዋዌ ዘመን አስቀድሞ ነበር። እንደገናም ደግሞ ለዘመነ ሚጠትም በሚጠቅም ወይም በሚያሳይ መልኩ ደግሞ እንደዚሁ ዘሩባቤል እንደሚወለድ የሚያሳይ በዘመኑ በብሉይ ኪዳን ዘመን የተፈጸመ የትንቢት ቃል ነው። ከብሉይ ኪዳን አንጻር ይህ ሐሳብ የሚተረጎመው በዚህ መልኩ ነው። ነገር ግን ነቢየ እግዚአብሔር ቅዱስ ኢሳይያስ ብዙ ጊዜ ትንቢቱን ሲናገር ወደ ሐዲስ ኪዳን፣ ወደ ነገረ ድህነት፣ ወደ ምስጢረ ሥጋዌ የማዘንበል ጠባይ አለውና በብዙ ኃይለ ትምህርቱ ይታወቃል። ከዚያው ክፍለ ትንቢት መካከል የሚመደብ ነው። ወትወፅእ በትር እምስርወ እሴይ ብሎ በሴት አንቀጽ በሴት በአንስታይ ገጸ ንባብ ጠባይ በትረ ትንቢት እመቤታችን ከእሴይ ስር ትወለዳለች ብሎ ያመለከተበት የተቆመበት የትንቢት ክፍል ነው። ወየዐርግ ጽጌ እምጉንዱ፣ ከሷ ደግሞ አበባ በመባል የሚታወቀው ብዙ ሊቃውንት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ሊቃውንተ ቤተ ክርስቲያን ሁሉ በየድርሳኖቻቸው ያሰፈሩለት ለስም አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም ኢየሱስ ክርስቶስ አበባ ይባላል። ወልደ ቀይህ በትስብእቱ ወጸዓዳ በመለኮቱ። መድኃኔ ዓለም ኢየሱስ ክርስቶስ አበባ ነው። በዘመነ ጽጌም እንደዚሁ አባ ገብረ ማርያምና አባ ጽጌ ድንግል የሚባሉ ሊቃውንት እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይህ ብለው ከዚሁ ነቢዩ ካመለከታቸው ሐሳብ ጋር አያይዘው ተናግረዋልና ከእመቤታችን ከቅድስት ድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ ክርስቶስን የሚያሳይ ክፍለ ትንቢት ነው። ወየዐርግ ጽጌ እምጉንዱ። እና ዛሬ በእውነቱ ታላቅ በዓል ነው። ሰው ከጠፋበት መድኃኒት ወደሚያገኝበት፣ ከድቅድቅ ጨለማ ብርሃንን የሚያይበት ታላቁ ተስፋ የታወጀበት በዓል ነው የእመቤታችን የቅድስት ድንግል ማርያም ልደት። እሷ ተወለደች ስንል እንዲሁ ሰዎች በሚወለዱበት ጊዜ ልደታቸውን በሰው ሰውኛው ከሚያከብሩት አንጻር ብቻ ታይቶ የሚታለፍ አይደለም። ትልቅ ዜናን ትልቅ የምስራችን ይዞ የመጣ ልደት ነው። ሰው እንደሚድን፣ ከእግዚአብሔር ጋር እንደሚታረቅ፣ የተገባለት ተስፋ እንደተፈጸመ የሚያሳይ የሚያረጋግጥ ልደት ነው። የእመቤታችን የቅድስት ድንግል ማርያም ልደቷ ተፈጸመ ተስፋ አበው በማርያም ድንግል። በእመቤታችን በቅድስት ድንግል ማርያም መወለድ ምክንያተ ድኅንነቷ ተረጋገጠ። ምክንያቱም ከሷ የሚወለደው ዓለምን ከሕመሙ የሚፈውስ ፈዋሽ፣ ለዓለም ምንም አይነት የጎንዮሽ በሽታ ጣጣ ያልያዘ ፍጹም የሆነ ፈውስን የሚያመጣ መድኃኔ ዓለም ኢየሱስ ክርስቶስ ከሷ የሚወለድ ስለሆነ፣ ነገረ ድህነትን ከተፈጸመ በኋላ ደግሞ እኛ የሐዲስ ኪዳን ልጆች ሰዎች ነንና ብንበድል እንኳ ንስሐ እየገባን ቅዱስ ሥጋውን ክቡር ደሙን እየተቀበልን እንደምንፈወስና ይህ ፈውስ ደግሞ ከዚያ የነፍስ ደዌያችን ፍጹም መድኃኒትን የሚያስገኝልን እንደመሆኑ መጠን ለዚህ ሁሉ ሰፊ ታሪክ መነሻዋ ምንጯ እመቤታችን ቅድስት ድንግል ማርያም ናት። ክብርና ምስጋና ይግባት። ደጋግመን እናመስግናት። አዎ፣ ለእሷ የሚቀርበው ምስጋና እጅግ በጣም አስፈላጊያችን ነች። እሷን ስናመሰግን እኛ እንከብራለን፣ እኛ እንፈወሳለን። ቅድም እየተነገረ እንደነበረው ሁሉ እነዚያ በሕይወታችን ያሉ ቋጠሮዎች ሁሉ ይፈታሉ። ስሟ ድንቅ ነው። ማርያም ሲባል ብቻ በማለታችን ብቻ ስሟን አንደበታችን በመናገሩ ብቻ ብዙ ዋጋ የምናገኝበት ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ ወትወፅእ በትር እምስርወ እሴይ፣ በትር ማለት ምርጉዝ ነው፣ ድጋፍ ነው። ሰዎች ወደ ገደል እንዳይወድቁ እንዳይሰነካከሉ፣ ከቆሙበት የአባቶቻቸው ሃይማኖት ፈቀቅ እንዳይሉ እመቤታችን ምርጉዝ ሆና እየጠበቀችን ነው። ዛሬ በኦርቶዶክሳዊ ተዋሕዶ የአባቶቻችን ቀጥ ያለችዋ በትር ላይ ለመገኘታችን ሁሉ የበትረ ሕይወት እመቤታችን ቅድስት ድንግል ማርያም ልደት ደጋፊነቱ ቢነገር ቢነገር የማያልቅ ነው። ምስጋናው ይቀጥላል። እንዲሁ በመካከል ትምህርቱ እንደ ጠብታ እንደ ብፌ እንዲቀርብላችሁ ተፈልጎ ነው። የሰማነውን በዝነ ልቡናችን ያሳድርብን። ወደ ሊቀ ጉባኤ መልሳቸዋል።
ለመምህራችን መምህር ዮሐንስ ብሩ ቃለ ሕይወት ያሰማልን። በአጭር ደቂቃ ሰፊውን የእግዚአብሔርን ሐሳብ መለኮታዊውን ቃል መስማት መታደል ነውና እግዚአብሔር አባታችን በእድሜ በጸጋ ይጠብቅልን። አንድ እህታችን ስሜ ድንግል ማርያም ታውቀዋለች። የካንሰር በሽታ ነበረብኝና በአንድ ቀን እዚህ ቦታ መጥቼ በደጇ ስቆም ወዲያው ከበሽታ የተፈወስኩ ትላለች። እስቲ እግዚአብሔርን አመስግኑ። ይህም ብቻም አይደለም፣ ምንም ስራ የለኝም ነበርና የዛሬ ወር መጥቼ ስራ አትሰጪኝም ወይ ብዬ ለመንኳት። በሚገርም ሁኔታ ወዳው ወዳው ስራ ሰጥታኝ አሁን ከመጀመሪያ ደመወዜ የሰጠችኝን 5400 ብር ገቢ አድርጌያለሁ ብላለች። እልል ብላችሁ አመስግኑላት።
ከፍ ያለ ቦታ ማድረግ ነበረብን መጀመሪያ።
አስካለ ማርያም እባላለሁ። ልጄ ከጠፋ ከ7 ዓመት በኋላ ድንግል ማርያም አገናኘችኝ። ልጄን ካገኘው በኋላ ደግሞ አሁን ከእሱ ጋር እየኖርኩ የጠፋውን የሰጠችኝ እናቴ አሁን ደግሞ ስራ ትሰጥልኝ ዘንድ 200 ብር ለክብር አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል። ትርሲተ ወልድ የምትባል እህታችን የምፈራው በሽታ ነበረ፣ በቤቴና በትዳሬ ላይ ችግር ያመጣ ነበርና ከፈራሁትና እኔ ከሰጋሁት ነገር ሁሉ ነፃ አድርጋኛለችና ለክብሯ መግለጫ አንድ ጥላ አስገብቻለሁ ብላለች። እልል ብላችሁ አመስግኑልን። አንድ እናት ልጄ ወደ ሳውዲ አረቢያ ተሰደደ። እንደ አጋጣሚ ሆኖ ኢትዮጵያውያን ስደተኞች ሌሎችም 38 ስደተኞች በሞቱበት ቀን አንዱ ልጄ ነበርና ሳይሞት 4 ቀን ራሱን ሳያውቅ ከ4 ቀን በኋላ ድንግል ማርያም አትርፋ ድምፁን አሰምታኛለችና ድንግል ማርያምን እልል ብላችሁ አመስግኑልኝ። ለክብሯ አንድ ባኮ ሻማ አስገብቻለሁ ብለዋል። ጽጌ ማርያም እባላለሁ። ድንግል ማርያም ለልጆቼ ያላደረገችው ነገር የለም። እኔ በእሷ ፊት እቆማለሁ፣ የእነሱ ጉዳይ ይፈጸማል። በተለይም ልጄ ከውጭ ወደዚህ እንዲመጣ አይሆንም ተብሎ የተከለከለውን ጉዳይ ቀድማ ፈጽማልኛለችና ለክብሯ መግለጫ አንድ ሽቶና አንድ ጥላ አስገብቻለሁ። እልል ብላችሁ አመስግኑልኝ ብለዋል።
በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን። ምናልባት በድንግል ማርያም ምልጃ ጸሎት የተከናወነላችሁ፣ ሀሳባችሁ የተፈጸመላችሁ፣ በእግዚአብሔር ቸርነት በድንግል ማርያም የሆነላችሁ ሰዎች መልእክቱን ራሳችሁ ይዛችሁ እንድትሰጡ፣ በመልእክተኛ እንዳትልኩ። ምናልባት ይህንን ስጦታችሁን፣ አምባችሁን፣ አስራታችሁን፣ ለእግዚአብሔር የሚገባውን በጎ ስጦታችሁን ወደ የሙዳየ ምጽዋቱ በማስገባት ትክክለኛ ቦታ ላይ አስገብታችሁ በረከታችሁን ይዛችሁ እንድትሄዱ እናሳስባለን። ይህንን እናንተን ለመቀበል ደብሩ በየቦታው ካህናት አባቶች ቡራኬ እየሰጡ የሚቀበሉ አዘጋጅተዋልና ማለት ነው። ከዚህ በመቀጠል የመጨረሻውን ዝማሬ እግዚአብሔርን በማመስገን እንተጋለን። ደግሞም እናመሰግነዋለን፣ ስሙን እንጠራዋለን። ከዘማሪ ዲያቆን ልዑልሰገድ ጋር ሆነን።
አረፍ ብላችሁ ነበር። እስካሁን ደግሞ እጃችሁ ሁላችሁም፣ አንዳንዱ ታዛቢ ነው፣ የሚዘምሩትን ያህል የሚያጨበጭቡትን ያህል፣ እሱ ግን አያጨበጭብም፣ እልል አይልም። ለዚህ ደርሶ እዚህ ድረስ መጥቶ ዝም ብሎ ይመለከታል። ተመልካች አንሁን፣ ተሳታፊ እንሁን። እንደምን አደራችሁ፣ እንደምን አረፈዳችሁ። ሁላችሁም እስኪ ወንዶችም ሴቶችም እልል በሉ እስኪ። ርግቤ አንዲት ናት መደምደሚያዬ መንግሥት። በሁለተኛው ዘምረው። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። በሉ እስኪ። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። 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 ስማጸናት ትመጣለች። እናቴ ነች። ልጄ ሆይ ትለኛለች። እናቴ ነች። የዓለም ጌታን ታቅፋለች። እናቴ ነች። መጠጊያዬ እናቴ ነች። ኧረ እናቴ ነች። እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። እናቴ ነች። እናቴ ነች። እናቴ ነች። እናቴ ነች። እናቴ ነች። እስኪ እናቴ የሆነች የመስቀል ስር ስጦታዬ እናቴ ነች። እመብርሃን አለኝታዬ እናቴ ነች። መንግሥተ ሰማይ መግቢያዬ እናቴ ነች። ወደ እርሱ የምትመራኝ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ማናት? ድንግል ማርያም ለኔስ እናቴ ነች። ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ድንግል ርግቤ መደምደሚያዬ ርግቤ ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ማርያም ድንግል ርግቤ መደምደሚያ ርግቤ ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ማርያም ድንግል ርግቤ መደምደሚያዬ ርግቤ አንዲት ናት መደምደሚያዬ መንግሥተ ሰማይ መግቢያዬ ማርያም ማርያም ድንግል ድንግል ርግቤ ርግቤ ለእናቷ አንዲት ናት።